ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ነው። ይህ አዋዜ ነው። አድማጮቻችን፣ መስመር ላይ ባልደረባ ኢሳያስ አለም። ዛሬ የከሰዓቱ ዜና ላይ እንዳዳመጣችሁት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ለዘጋርዲያን አንድ ሰዓት የፈጀ ቃለ ምልልስ ሰጥተው ነበረ። የቃለ ምልልሱንም ሐሳብ በመጠኑ ዜናው ላይ ዘግበንላችኋልና አሁን ውይይት የምናደርገው እዚህ ላይ ነው። በተለይም ደግሞ የዩናይትድ ስቴትስ አሜሪካን ፕሬዚዳንት ጆ ባይደንን ለዝንተ ዓለም ያለዎትን የኒውክሌር ጦርነት ወይም ይሄ ግጭት ወደ ኒውክሌር ጦርነት ሊያመራ ይችላል የሚል ጭንቀቶን ይተዉት፣ ከዚህ ይላቀቁ የሚል መልእክት ነው ዘለንስኪ ያስተላልፉትና እዚህ point ላይ እንድናወራ ነው ኢሳያስ።
እኔ መቼስ የዘለንስኪን አባባል ስሰማ በጣም ነው የገረመኝ። እንደው ሩሲያ የምትባል ሀገር የውሸት ነው እንዴ? በቃ ኒኩሌር አልታጠቀችም እንዴ ብለን እንድናስብ ሁሉም ያደርጉ ነው የሚመስሉት። እና እንደው ዓለም አሁን ኔቶ ምን እያደረገ ነው? በእርግጥስ እንደው ሶስተኛ ዓለም ጦርነት ውስጥ ዛሬ እንደው አሁን ገባ የሚፈልጉ አይመስሉ?
የመምሰል ሳይሆን በተጨባጭ እየገቡበት ነው እያየን ያለ ነው። ለምሳሌ ያክል በዚህ መጠን ብዙ ጊዜ ብዙ ደቂቃዎች በወሰደ ሁኔታ፣ በጣም በተሰራጨ ሁኔታ የሩሲያው ፕሬዚደንት በብርቱ ያስጠነቀቁበት ነገር ነው እና ማስጠንቀቂያው ደግሞ እስከ ኒውክሊየር ጦርነት ይዞ ሊገባ ይችላል የሚል ነው። ይሄንን የምናልፈው ነገር አይደለም፣ በእሳት መጫወት ይሆናል በማለት ይህን ማስጠንቀቂያ ሰጥተዋል። ይሄ ማስጠንቀቂያ አንድ ቀን ሁለት ቀን አልሆነውም። አሜሪካ እስካሁን ድረስ አስጠብቃ የቆየችውን እሷ ለዩክሬን በምትሰጠው መሳሪያ በግዛቷ ውስጥ ባለው የሩሲያ ኃይል ትጥቁ፣ ስንቁ፣ whatever በሱ ላይ እንጂ ከድንበር ባሻገር አልፎ proper ራሽያ ውስጥ ማጥቃት እንደማትችል ያስቀመጠችውን ገደብ አስጠብቃ ነው የቆየችው። እንደውም አንዳንድ ጊዜ አሁን ነው ይሄንን መረዳት እየያዝን የመጣ ነው እኛም ብንሆን በሚገርም ሁኔታ። ምክንያቱም እኔ አሁን በአንድ በኩል ይመስለኝ የነበረው ራሽያ የዩክሬንን አንድ አምስተኛ የሚሆን ግዛት ስለያዘች በዚህ በጦር ግንባር ውስጥ ያ ያላት ይዞታ እንደ ሃይማርስ በመሳሰሉት መሳሪያዎች አሻግረ ግዛቷ ላይ ጥቃት እንዳታደርስ እንደ buffer zone ርቀታቸው የሚከላከል አድርጌ ነበር የማስበው። በሚገርም ሁኔታ ብዙ fail አድርገናል እዚህ ላይ። ነገር ግን አሁን እንደምናየው እነ ሃይማርስ ብትል የራሷ ፈረንሳይ የሰጠቻት howitzer የሚባል የመድፍ አይነት ነው።
42 ኪሎ ሜትር የሚመታ ነው። ሌሎችም እነ ስዊድንም የተለያዩ የተሰጧቸው ብዙዎቹ 40 50 ኪሎ ሜትር የሚመቱ ናቸው። አሁን ሃይማርስ 70 ኪሎ ሜትር የሚመታ ነው። በጣም precisely በኢላማ የሚመታ ነው የአሜሪካ ሃይማርስ። አሁን ደግሞ ከእሱ ላይ ደግሞ የአታካም ያው አውርተነዋል። ይህንን አሁን እንደውም በርከት አድርጋ ከዚህ ከ60 ቢሊዮን ዶላሩ ጋር የተካተተ እርዳታ ሆኖ በርከት ባለ ሁኔታ ጥይቱ ሚሳይሉ ማለት ነው የአታካም፣ ምክንያቱም መተኮሻው ዞሮ ዞሮ የሃይማርስ መተኮሻዎች ናቸው። ስለዚህ ጥይቱ ሚሳይሉ በብዛት ደርሷታል ማነች ዩክሬን። የፈረንሳዩ ፕሬዚደንት ማክሮን አንስተዋል። የእንግሊዙ ስቶርም ሻዶ እነሱ በሌላ ስም ይጠሩታል። አንድ በጋራ ነው የሚያመርቱት። እነዚህ ሚሳይሎችን እንግሊዝ በወገኗ፣ ፈረንሳይ በወገኗ ሰጥታለች። አሁን በቅርብ ጊዜም ይህንን ሚሳይል በርከት አድርጎ ሰጥተዋል ለዩክሬን። አሁን የስቶርም ሻዶ 240 ኪሎ ሜትር የሚመታ ነው፣ ከአየር ቢተኮስ ነው። እና እነዚህን በመጠቀም proper የራሽያን ግዛት መተው አያውቁም ዩክሬኖች። እንትን መጥተዋል፣ ተጠቅመውበታል። ክሬሚያ ልሳነ ምድር፣ ያው ክሬሚያ ልሳነ ምድርን ያው በ2014 ራሽያ የያዘችው የዩክሬን የምትለው ግዛት ነው። አሜሪካም የዩክሬን ግዛት እንደሆነ ነው የምታምነው። ኔቶም እንደዚህ ነው የሚያምነው። እውቅና ያልሰጡት ነው። Still ግን ክሬሚያ የጦርነቱ አካል ነው ብለህ ታልፈዋለህ። ከዛ ባሻገር ግን መደበኛ የሩሲያ ግዛት ውስጥ ከኋላ ማለት ነው በእነዚህ መሳሪያዎች እስካሁን ጥቃት ተካሂዶ አያውቅም። የፈረንሳዩ ፕሬዚደንት ማክሮን ፍቃድ ሰጥቷል። አሁን ለምሳሌ ያክል ኪየቭ ወይም አንዱ ቦታ ላይ የተለያዩ የዩክሬን አውራጃዎች፣ ክፍለ ሀገሮች ይመታሉ በተለያየ ሚሳኤል አይደለም፣ በራሽያ በሰው አልባና በሚሳኤል ይመታሉ። አሁን እነዛ ሚሳኤሎች የተተኮሱበትን ቦታ ወይም የጦር ሰፈር እሱን መምታት ትቻለች በዛ ነው ያሉት። ገባ። እንደገና ደግሞ ከአየር የሚተኮሱ ሚሳኤሎች አሉ እንትን አሉና ይሄንን የተኮሱት የጦር አውሮፕላኖች የሚገኙበት የጦር ሰፈርን መምታት ትችላለች ብለዋል። አየህ፣ አሁን ይሄ እስካሁን ድረስ ታቅቦ የቆየ ነው። አሁን አሜሪካ ይህንን የ300 ኪሎ ሜትር መቺውን አታካምን ብትፈቅድ probably ሞስኮም ባይደርስ ሞስኮ አቅራቢያ የሚገኙ ወታደራዊ ነጥቦች ሁሉ ኢላማ ሊሆኑ ይችላሉ። እና ይሄ እንዳይሆን ነው ያንን ማስጠንቀቂያ ራሽያ የሰጠችው። አጸፌታውን ለመታን መሳሪያ አጸፌታውን መሳሪያውን የሰጠውን ሀገር በመምታት ነው የምንበቀለው። ይሄ ሲሆን ደግሞ አንድ የኔቶ ሀገር ተመታ ማለት ታውቃለህ ምን ማለት እንደሆነ። ይሄ ብቻ አይደለም። ፖላንድ ከራሷ ግዛት በመተኮስ የራሽያን ሚሳይሎች ዩክሬን ሰማይ ላይ ሳይገቡ መትቶ ለመጣል እያቀድኩ ነው ብላለች፣ እያሰብኩ ነው፣ እናንተም ተከተሉኝ የሚል ሀሳብ አቅርባለች። ይህንም በዜናችን አይተነዋል። ባለፈው ኢራን እስራኤል ላይ ከ300 በላይ ሚሳይሎችና ሰው አልቦች በተኮሰች ጊዜ አሜሪካ፣ እንግሊዝ፣ ፈረንሳይ ቀይ ባህር ላይ ባለ ኃይላቸው አማካኝነት እንደዚሁም ዮርዳኖስ ደግሞ በጦር ኃይሏ በራሷ ግዛት ሰማይ ላይ የሚያልፉትን እየመቱ ጥለዋል። እንዲህ አይነት ትብብር ለምን አይደረግም በማለት ዘለንስኪ ጠይቀው ነበረ። ፖላንድ አሁን ይህን ምላሽ የሰጠችው ዘለንስኪ ባቀረቡት ጥያቄ ነው። So ከጦርነቱ መጀመር አንስቶ በግልጽ እንደሚታየው ዘለንስኪ ኔቶን እንደሚመሩ ነው የሚታየው።
አዎ፣ ከጅምሩ አንስቶ፣ ምክንያቱም ዘለንስኪ እየጠየቁ ያሉት ነገር ደረጃ በደረጃ እየተፈጸመ ነው ያለው። መቼስ ሶስተኛው ዓለም ጦርነት
ደጋግመን እኛም ብለነዋል፣ አሸናፊ የሌለው ጦርነት ነው። እንዴት ነው ወደዚህ አሸናፊ ወደሌለው ጦርነት ለመግባት ኔቶ እየተንደረደረ ያለው ነው ወይስ እኛ ያላወቅነው ነገር ከጀርባው አለ?
እኛ ያላወቅነው ነገር ከጀርባው የለም። እኛ ስል እናንተ ማለት ሳይሆን የተሰወረ ነገር የለም። እንደዚህ ነው የዓለም አካሄድ። አንዳንድ ጊዜ እንዲህ አይነት ነገሮችን ሰዎች የሚስቱት የሚታየውንና ቀላሉን ነገር ከማየት ይልቅ ይሄ እንዴት ሊሆን ይችላል በሚል ወደ በጀርባው የማየውን ነገር ለመመርመር ነው ጊዜ የሚያጠፉት። አንድ ነገር ግልጽ ነው። አሁን ለምሳሌ ዛሬ ለዚህ ውይይት አስፈላጊ ነው ብለን የተገናኘንበት እኔ እናንተ ዘለንስኪ የዩናይትድ ስቴትስ አሜሪካንን ፕሬዚደንት፣ የልዕለ ኃያሏን አሜሪካ ፕሬዚደንት፣ ይሄ ነገር ወደ ኒውክሌር ጦርነት ሊያመራ ይችላል የሚል የዝንተ ዓለም ጭንቀቶን ከዚህ ጭንቀት ይላቀቁ በማለት ነው ያደረገው። በዜናው ላይ ሰምተህ ከሆነ ይሄንን interview የሚያደርገው ጋዜጠኛ እንደ ጋዜጠኛ ከሆነ እዛ ቦታ ላይ የተቀመጠው ሊጠይቅ የሚገባው ነገር ነበረ። ይሄንን ነገር ከዚህ ዝንተ ዓለም ከሚያስጨንቀውት ነገር ይላቀቁ ስትል አሁን ይሄ ያለው ሁኔታ በዚህ ከቀጠለና በኔቶና በራሽያ መካከል ያለ ጥንቃቄ ወደ ግልጽ ወደሆነ ግጭት የሚገቡ ከሆነ ወደ ኒውክሌር ጦርነት እንዴት ሊያመራ እንደሚችል ልታስረዳኝ ትችላለህ ወይ? ወይስ እንደ ትንቢተ ኢሳይያስ ነው የምትናገረው? በቃ እኔ ራሽያን አውቃለሁ፣ በቡፋ ነው፣ ምንም ነገር ሊያመጡ አይችልም እያልክ ነው ወይ ብሎ መጠየቅ ነበረበት። Real ይሄ በጣም በጣም ያልተጠየቀ መጠየቅ ያለበት ጥያቄ ነው። አየህ፣ ስለዚህ ለዚህ ነው አሁን በእርግጥ game ሊሆን ይችላል። እንግዲህ ይሄን ነገር ምዕራባውያኑ የኒውክሌር ማን ነው የዩክሬን ጦርነት ምክንያት በማድረግ እንደተናገሩት ሩሲያን እናንኮታኩታለን በዚህ ብለው የማሉ የተገዘቱበት ሊሆን ይችላል። ነገር ግን የማይካድ፣ እነሱም የማይክዱት፣ ቀሪው ዓለምም የማይክደው፣ ለሁሉም ዓለም ግልጽ የሆነ አንድ ነገር አሜሪካና ራሽያ የዓለማችን nuclear super power ናቸው። እነ እንግሊዝ እነ ፈረንሳይም በከፍተኛ ደረጃ የታጠቁ ከነሱ ቀጥለው የሚጠቀሱ nuclear power ናቸው አይደል እንዴ? ስለዚህ በእነሱ መካከል፣ በኔቶና በራሽያ መካከል የሚደረግ ግጭት ራሽያ ከዚህ በፊት ደጋግማ እንዳለችው የኔቶን ኃይል conventional በሆነ ጦርነት ልትቋቋመው አትችልም። ስለዚህ ከኔቶ ጋር ግጭት ውስጥ ቀጥተኛ የሚያስገባኝ ከሆነ ጦርነቱን ወደ ኒውክሌር ነው የምወስደው ብላለች። ይሄን ለማመን ላለማመን በተጨባጭነት መመዘኛ አድርገው የሚያዩዋቸው ሌሎች ብዙ በቴክኖሎጂ የታገዙ ነገሮች፣ በተጠናከረ መረጃ የታገዙ ነገሮች ገለመሌ ሊኖር ይችላል። አንድ ነገር ግን ለማንኛውም ሰው ይታያል። ይሄም ምንድን ነው? የራሽያው ፕሬዚደንት አሁን የሰጡት ማስጠንቀቂያ ፋይዳ ኖሮት proper ራሽያን ማስጠበቅና መከላከል የማይችሉበት ሁኔታ ከተፈጠረ የመሳሪያ ማከማቻ፣ የስንቅና ትጥቅ አቅርቦት፣ የመሳሪያ ጉዞ፣ የባቡር ጉዞ ልትለው ትችላለህ። በአጠቃላይ ደጀን የምትለው እንቅስቃሴ ወይም ከመሃል ሩሲያ ወደ ጦር ግንባሩ የሚደረግ ማንኛውም እንቅስቃሴ የተፋፋመ የተኩስ ኢላማ ውስጥ ሊወድቅ ይችላል። አብሮ ደግሞ የራሳቸው የራሽያን ሕይወት በዛው መጠን የጦርነቱ ሰለባ እየሆኑ ነው የሚመጡት። ይሄንን ነገር የደረሰብንን ጉዳት ተቋቁመን የበለጠ በማድረስ መከላከል እንችላለን ብለው እንዳይሄዱ እንኳ ፕሬዚደንቱ ግምት ውስጥ በሚያስጥላቸው ሁኔታ ሰፊ ጊዜ ወስደው ማስጠንቀቂያ ሰጥተዋል ቭላዲሚር ፑቲን። Once ከተናክ በተደጋጋሚ አያሌ የራሽያ ማስጠንቀቂያዎች እየተጣሱ እየተጣሱ፣ ኔቶ የሚያደርጋቸውን መቆጠቦች እየተወ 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 እዚህ ደርሰናል። አሁን በአደባባይ በግላጭ specifically የምዕራባውያንን መሳሪያ ተጠቅማ ዩክሬን የሆነ ቦታ ብትመታ የመሳሪያው ባለቤቶችን ነው የምንመታው፣ እናንተ ትንንሽ ሀገሮች ለእናንተ አስቡ፣ በሳት አትጫወቱ ብለው ቭላዲሚር ፑቲን ተናግረዋል። You see፣ አሁን ይሄ ሁኔታ የሚመጣ ከሆነና ራሽያ ምላሽ የማትሰጥ ከሆነ ከዚህ በፊት እንዳወራነው ጉዳዩ የሳይኮሎጂ ጥያቄ ነው። በእርግጥም ራሽያ bluffing ነው ማለት ነው፣ ጉራ ነው የምትነዛው፣ ወይም ደግሞ በተራ ቋንቋ የምንለው ማስቦካት የሚባል ነገር ነው፣ ወይም ሲከፍቱት ተልባ ነገር ነው የሚል አመለካከት በጠላት ያስወስድብሃል። ከዛ አሁን ይሄ ነው ለትልቅ አደጋ ሊያጋልጥ የሚችለው ማለት ነው። እኔ ደግሞ ይሄንን ግንዛቤ ውስጥ በማስገባት እንዲህ አይነት ስህተት የሩሲያው ፕሬዚደንት ይሰራሉ ብዬ አላምንም። ምክንያቱም የኒውክሌር ኃይላቸው ላይ ከተናቁ መዳኛ የላቸውም። ስለዚህ አሁን ባለው ግልጽ ሁኔታ ዘለንስኪ ከጅምሩ የሚለው ለምን አብረን አንዋጋም ነው። From day one ምንም የምታመጣው ነገር የለም ሩሲያ፣ የምትሰጡኝን መሳሪያ አትምረጡ። ረጅም ርቀት የሚመጣ መሳሪያ፣ ሌላው ቀርቶ በአንድ ወቅት ሲናገር መጀመሪያ ላይ ሲሰጥ የነበረው ምንድን ነው? የራሽያ የጦር ጀቶች ፈጽሞም ዩክሬን አየር ክልል ውስጥ እንዳይገቡ የበረራ እግድ ጣሉ፣ እንገባለን ካሉ በኔቶ ጀቶች ምቷቸው በማለት ነበር እኮ ዜሌንስኪ የሚጠይቀው። አየህ፣ ዘለንስኪ irresponsible መሆን ይችላል። ዘለንስኪ ኃላፊነት የጎደለው ሰው መሆን ይችላል። ምክንያቱም ለዘለንስኪ personally ም ስትመለከት በዊንስተን ቸርችል ደረጃ ነው እያዩት ያሉት አሁን። ስለዚህ ይህንን super hero ያደረገውን ነገር በዚህ መንገድ ራሽያ ተገዳ ተመታ ዩክሬን ነፃ የምትወጣበትና በእግረ መንገድ በዚህ አማካኝነትም ዘመናዊ መሳሪያዎችን ታጥቃ፣ የምዕራቡን መሳሪያ ታጥቃ፣ ጠንክራና ደልባ በምትኩ የአካባቢው super power፣ የአካባቢው ሀያል ትሆናለች የሚል ህልም ሊኖረው ይችላል። ከኋላ ያሉት ግን ምዕራባውያን እንደ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ እየሄዱ ያሉበትን መንገድ ስትመለከት ያስደነግጣል። አናውቅም። ይሄ የጦርነት ጉዳይ ነው። በደመነፍስ የሚሰጡት እንትን ላይሆን ይችላል። ነገር ግን በግልጽ የሚታየው ዘለንስኪ ዛሬ ያደረጉት ንግግር ሌሎች ባያነሱት በግሌ ግን በጣም ገርሞኛል። ወደ ኒውክሌር ጦርነት ይገባል የሚል የዝንታለም ፍራቻዎትን ከዛ ፍራቻዎት ይላቀቁ ነው ያለው የአሜሪካንን ፕሬዚደንት ጆ ባይደንን፣ እና በዚህም አልተወቀሰም፣ አልተጠየቀም። ስለዚህ በግልጽ እንደሚታየው በዚህም ተባለ በዚያ ተባለ ማነው ቮሎዲሚር ዘለንስኪ በወሳኝ መልኩ ሁኔታዎችን እየመራ መሆኑን መናገር ይቻላል። ምክንያቱም ከባክሙት ሽንፈት በኋላ የዩክሬን ጦር የመልሶ ማጥቃቱ ያ ሁሉ ተደርጎ ተሸልሽሎ ነው የቀረው። ከዛም በኋላ አሁን በየግንባሩ ተፍረክርኮ ነው የሚገኘው። ስለዚህ እምነታችሁን እኛ ላይ ጣሉ፣ እኛ ላይ ያላችሁን እምነት ይበልጥ ጨምሩ፣ በእኛ ይበልጥ ተማመኑ የሚል ንግግር አድርጓል ዘለንስኪ። ይሄንን ለማለት ግን ከጀርባው ያለው ውጊያውን የያዘበት መንገድ አይደግፈውም። አየህ፣ ያኔ ባክሙት ላይ ሲዋጋ የነበረው ዘለንስኪ አይደለም። አሁን በብዙ ጦር ግንባሮች ላይ ቦታ ለቋል። በዚህ በከርኪቭ በኩል አዲስ ግንባር ተከፍቶበት ወደ ዘጠኝ ከተሞች አጥቷል። እነዚህ ሁኔታዎች ነው ያሉት።
አያይዘህ እንድትመልሰው አንድ ጥያቄ ልጠይቅህ።
አዎ።
አሁን ለምሳሌ ኔቶም ሆነ ኔቶ እያደረገ ያለው ነገር የገንዘብ ድጋፍ፣ የመሳሪያ ድጋፍ እየሰጠ ነው ያለው። እሳቱ ግን እየዘነበ ያለው በቀጥታ ዩክሬን ላይ ነው። የመጨረሻው ሰዓት ቢደርስ ዩክሬንን ጥለዋት የማይጠፉበት ሁኔታዎች ይፈጠራሉ።
እኔ ይኸውልህ ይሄ scenario ሊያሳስብም አይገባም። አሁን ግልጽ በሆነ መንገድ የዩክሬን ስላለው አመለካከት ማንም አይነግርም። የዩክሬን ሕዝብ በዚህ ውጊያ ውስጥ ምን ሁኔታ ውስጥ አለ ያን የሚል ዘገባ አትጠብቅ። ይህንን ልታገኝ የምትችለው ከምዕራባውያን ሚዲያዎች ነው። የምዕራባውያን ሚዲያዎች ብዙ ጊዜ ጽፈዋል። የፕሬዚደንት ዘለንስኪ መንግስት የፈቀደውን ብቻ ነው እንጂ እነሱ የሚፈቅዱትን አያሳያቸውም፣ አይነግራቸውም። በጣም strict ነው ነው የሚሉት እዛ ያለውን ሁኔታ። አሁን ጥያቄው ግን እኔ እናንተንም እዚህ የሚያነጋግረን ጥያቄው ግን የዩክሬን ጉዳይ አይደለም። አሁን እያየን ያለ ነው በዓለም ላይ ይሄ የዩክሬን ጉዳይ አይደለም። የዩክሬኑ ፕሬዚደንት ለዓለማችን ሌላ ኃያል መሪ ዝንተ ዓለም የሆነ ወደ የኒውክሌር ጦርነት ስጋቶት ይላቀቁ ማለቱን ራሱ አሜሪካ በሌላ አገላለጽም ቢሆን እዛ ድረስ መሄድ አትችልም መባል አለበት። እኔ የተባበሩት መንግስታት ድርጅት ዋና ጸሐፊ ስራው ምንድን ነው ነው? ሌሎች አካላት ምን ማለት ነው? አባባል ገብቷል። ይሄ በጣም irresponsible የሆነ ይህ ዩክሬን ውስጥ ያለ ግጭት የዓለምን ዕጣ ፈንታ የሚወስን መሆኑን ኃላፊነት የሚወስድ የታጣበት መሆኑን የሚያሳይ ነው። ስለዚህ ከቮሎዲሚር ዘለንስኪ በዛሬው ዕለት የሰማሁት ሁኔታ በጣም የገረመኝና ያስደነቀኝ ነው። ግን አንድ ነገር ልነግርህ እችላለሁ። በዜና ይሆናል የሚጀመረው። ገብቶሃል? የሆነ ነገር የሆነ ቦታ ላይ ከሆነ በኋላ መቆጣጠርና መመለስ መደማመጥም የማይቻል ይሆናል። መነጋገርም መደማመጥም መመለስም ማቀብም የሚቻሉ አሁን ነው። እንደሚታየው ግን ከነዚህ ምዕራባውያን ከምንላቸውና ከራሽያ በስተቀረ even በቻይና ደረጃ explicit በሆነ ቋንቋ ቀሪው ዓለምን በመወከል የምትሰማቸው ጠንካራ ድምፆች የሉም። የተባበሩት መንግስታት ድርጅት እንዳለ አትቁጠረው። አሁን ያሉት ዋና ጸሐፊ ምን እየሰሩ እንደሆነ ገብርኤል ይወቀው የእኛ ሀገር ሰው እንደሚለው። ነገር ግን አንድ ነገር በእኛ በዚህ በአዋዜ ማስታወሻ ትቼ ማለፍ ፈልገው በዛሬው ዕለት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ለዘጋርዲያን በሰጡት ቃለ ምልልስ የዩናይትድ ስቴትስ አሜሪካን ፕሬዚደንት ጆ ባይደንን ወየዚህ ወደ ኒውክሌር ጦርነት ያመራል የሚል ፍራቻውን የዝንተ ዓለም ስጋትሆን ከዚህ ስጋት ይላቀቁ፣ ይሄ ስጋት ነው በሰጡን መሳሪያ እንዳንጠቀም ያደረገን፣ ይፍቀዱልን 300 ኪሎ ሜትር የሚመታውን አታካምስን በመጠቀም የፈለግነው ቦታ ራሽያን እንምታ በማለት ነው የተናገረው። I know ብዙ ሰዎች እሱ የነሱ stooge ነው፣ እሱ የነሱ አሻንጉሊት ነው፣ እሱ የሚናገረው ንግግር በራሱ መታየት የለበትም በል ያሉትን ነው የሚለው ብለው ሊያስቡ የሚችሉ ሰዎች አሉ። እኔ ግን አንዳንድ ቀን ዘለንስኪ ላይ ይምታታብኛል እና ዘለንስኪ የራሱ credit አለው ብዬ ነው የማስበው። እና አንዳንድ ጊዜ እነሱ የሆኑ ወይም እሱ እንደሚመራቸው የማትለይበት ሁኔታ አለና the most dangerous statement, irresponsible statement፣ ሊያስጠይቀው የሚችል አደገኛ ንግግር ዛሬ አድርጓል ዘለንስኪ። ዘጋርዲያን ግን comment ም አላደረገበትም። እንደ አንድ normal ነገር ነው ያስተላለፈበት። የኒውክሌር ጦርነትን አይፍሩ፣ ሙሉ በሙሉ ይፋ ጦርነት በኔቶና በራሽያ መካከል ይፋ ጦርነት ተደርጎ ራሽያን እንደምስስ የሚል ሀሳብ ነው ያቀረበውና አንዳንድ ጊዜ እንደ ገለልተኛ አካሎች እንደ ተባበሩት መንግስታት ድርጅት ያሉ ሌሎችም ሀገሮች እንዲህ አይነቱ ነገር ላይ ሀሳብ አስተያየት የማይሰጡበት ሁኔታ መኖሩ በእውነት ነው የምነግርህ በጣም የሚገርም ነው። ወይም ደግሞ የእኛ ለጋነት ነው እንዲህ የሚያስቆነስረን ኢሳያስ።
አለም እውነት ሁኔታዎቹ በጣም አስፈሪና አስቸጋሪ እና ውስብስብ ሁኔታዎች ላይ ነው ያሉት። ነገ ቅድም አንተ እንዳልከው ምን ሊፈጠር እንደሚችል ዛሬ ላይ ሆኖ መገመት አይቻልም። እንደታሰበው ዘለንስኪ ወደ target ኡ ይተኩሳል። ሩሲያ በዘለንስኪ ሰራዊት ትጠቃለች። ሩሲያስ ይህንን ነገር በዝምታ ትቀበላለች? በጣም ከባድ ነው። ዛሬ ላይ ሆኖ እንዲህ ነው ብሎ ለመናገር አስቸጋሪ ነው። አለም፣ ለዛሬው ትንታኔ በጣም አመሰግናለሁ።
መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።